መልካም አባቱ ስለተወደሰኝ ያው ትውውቁን ያው እንደ ባለቤት ሆነን ቅድም እሳቸው አገልግሎት ይለዋል ተብሎ ጀምረን ለቤተ ክርስቲያን ለአገልግሎት እንግዳ የሆነ ሰው ስለሌለ የማስተዋወቁም ስራ አንድ ላይ ጀምረን ሳለ ነው ሰው የደረሱት። በዋናነት ያው ርዕሰ ጉዳዩን አስተዋውቅ ያለው አገልግሎትና ተግዳሮት። አገልግሎት ምንድነው? ቅድም አባት እንዳለ ትርጉሙ ላይ እያለን ነው አባት የደረሱት። አገልግሎት ክርስቶስን በግብር መምሰል ነው። በዋናነት የምንይዛቸው በዋናነት ለጊዜው በእግር ለፍጻሜው በግብር እንዲመስሉት ደቀ መዛሙርቱን ሲጠራ የመጀመሪያ ጥሪ ኑና ተከተሉ ነው። እሱን ከመከተል የሚገኙ ብዙ ነገሮች ስላሉ ደግሞም እሱን መከተል እንጂ እሱን መምራትም ስለማይቻል እና በዚህ መሰረት ክርስቶስን መከተላችንን በተግባር የምናረጋግጥበት፣ ክርስቶስን በተግባር በግብር ምንመስልበት ነው የሚለውን አንደኛ ትርጉም ነው ያየነው አይደለ? አገልግሎት ምንድነው ሲባል በእርግጠኝነት ይሄንን ያው በወንጌሉ ማስደገፍ እንችላለን። ምዕራፍ 4 የማቴዎስ ወንጌል ከቆሮንቶስ ጾም በኋላ ወደ ትምህርት ሲገባ ደቀ መዛሙርቱን እየጠራ ኑና ተከተሉኝ የሚል ጥሪ እያስተላለፈ እያስከተለ ነው የምናገኘው። አምስት ናቸው ኑ በሚል ቋንቋ ጥሪ የቀረበላቸው ወይም ደግሞ አምስት ኑ እያለ ያቀረባቸው ጥሪዎች አሉ። አንደኛው ኑና ተከተሉኝ ነው። ሁለተኛው ኑና እዩ የሚል ነው። ኑና እዩ የዮሐንስ መጥምቅ ደቀ መዛሙርት መምህር ወዴት ነው የምታርፈው? ማረፊያ ማደሪያ የት ነው ብለው ሲጠይቁት ሁለተኛው ላይ የእነሱ ጥያቄ መነሻ ተደርጎ የሰጣቸው መልስ ኑና እዩ ነው። በመከተል የምናገኘው ነገር አለ፣ በማየት ደግሞ የምናገኘው ነገር አለ። እስከ 10 ሰዓት ድረስ ከሱ ጋራ አብረው ቆዩ ማለት መተርጉማን ሊቃውንት እስከ 10ኛው ማዕረግ ድረስ እሱን ተከትለው ደረሱ። 10ኛው ማዕረግ የመጨረሻው ማዕረግ ብለው ምስጢራዊ ትርጉሙን ይነግሩናል። ይህንን ማግኘት የቻሉት ለጊዜው በእግር ተከትለው በግብር መስለው በዋናነት ደግሞ በዓይናቸው አይተው በጆሯቸው ሰምተው በእጃቸው ዳስሰው የክርስቶስን ሕይወትነት፣ መምህርነት፣ እውነተኝነት አረጋግጠው ዮሐንስ በመልእክቱ እንዳስቀመጠው በዚህ መንገድ ተጉዘው ነው እና ይህንን ጉዞ የምንከተልበት ነው። አገልግሎት ሲባል በጣም ወሳኝ ነገር ነው። ሲለምዱት ጣዕሙ ልዩ ነው፣ ደስ ደስ ይላል። ማህሌታውያኑ አባቶች አሁን ሌሊት ማህሌተ ጽጌ ላይ ምናልባት ተሳትፎ አድርጋችሁ አይታችሁ ከሆነ ሙሉ ሌሊት ቆመው በመጮህ በመዝመም በመጠንጠል ሲያድሩ ምንም አይሰማቸውም። ውስጣቸው ላይ የአገልግሎት ፍቅር ስለሰረጸ ከታች ጀምሮ ደማቸው ውስጥ ስለገባ ጠዋት ላይ አገልግሎቱ ሲያልቅ ሰውነት በሙሉ ቅልጥ ነው የሚለው። በጣም የሚገርመው እና ቁጭ ብለው ባሉባት የምትገኘዋ ትንሽ እንቅልፍ ስትጣፍጥ ልነግራችሁ አልችልም። እንደ ማር ነው የምትጣፍጠው። እንደዚህም ጥሩ የሆነ ስራ ሰርተን የምናገኛት እንቅልፍ እንዲህ ጣፋጭ ነው። ጥሩ ስራ ሰርተን ህሊና ያረካ እግዚአብሔር የሚያስደስት በየትኛውም መስመር ብቻ መልካም ስራ እና የእናንተ ዘርፍ ደግሞ ወሳኙ ዘርፍ ነው። ወሳኙ ዘርፍ ማለት አባላት ጉዳይም ቢባል ትምህርት ጉዳይ ዋና ማንቀሳቀሻ ሞተሩ ነው። ዋና እነዛ ሰዎች እየተጠሩ የምናገኛቸው በጌታችን ጥሪ የቀረበላቸው ይህንን እንዲያንቀሳቅሱ ነው። ስለዚህ በአንድም በሌላም መንገድ በቀጥታ ሐዋርያትን በጠራበት አካላዊ አጠራር መጥቶ ባይጠራችሁ ጠርቶ እዚህ አቅርቧችሁ የመጣችሁ እንደው በራሳችን ብቃት ንቃት እንዳልሆነ ይታወቃል። በሱ ቸርነት ጻድቃን ስለሆነ አይደለም፣ ጻድቃን እንድንሆን ስለሚፈልግ ነው። ከሌላው የተለየ ቅድስና ስላለን አይደለም፣ ቅድስና እንዲኖረን የሁልጊዜ ፍላጎቱ እኔ ቅዱስ እንደሆን እናንተም ቅዱሳን ሁኑ የሚለው ፈቃዱ ሁልጊዜ በሁላችን ላይ ተግባራዊ እንዲሆን ስለሚፈልግ ነው። ከሌላው ተለይተን ፍጹማን ስለሆንንም አይደለም፣ ፍጹማን እንድንሆን የሱ ፈቃድ ስለሆነ እንድንሆንለትም በጣም አጥብቆ ስለሚፈልግ ነው። እና ከዚህ አንጻር ጥሪው ኑና ተከተሉኝም ኑና እዩ የሚለው ለሁላችንም የተላለፈ ማለት ነው። ለጊዜው በወቅቱ በነበሩት ሐዋርያት መነሻነት፣ ለፍጻሜው እስካሁን ድረስ በነበሩት አባቶች መገስገሻነት፣ ወደፊትም እስከ ምጽአት ድረስ ባሉት መድረሻነት የሚቀጥል ነው የጌታችን ንግግር። ከዛ ኑና እረፉ ነው። በጣም ኃጢአት የከበደባቸው ውስጣቸው የሚጨናነቅባቸው ወደ እግዚአብሔር መቅረብ እየፈለጉ መቅረብ የተሳናቸው በሰቀቀን የተዋጡ ብዙዎች እንደነበሩ ይታወቃል። እዚህም ውስጥ እንኖራለን።
ኃጢአታችንን ስናስብ ወደኋላ ወደኋላ እንድናፈገፍግ የሚገፋፋን ማለት ነው። አንዱ የአገልግሎትን እንቅፋት እየሆነ የሚያስቸግረው ይሄው ነው። በኋላ እንመጣበታለን። ብዙ ልጆች ከጀመሩ በኋላ ወደኋላ የሚሉበት ምክንያት በጓደኝነትም የሚበለው በሆነ ምክንያት የሆነ ሰው ሲያያቸው ያፍራሉ። እዚህ የተማሩት ሌላ፣ መንገድ ላይ እየሰሩት ሌላ ሲሆንባቸው ይጋጭባቸዋል። የፈላ ውሃና በረዶ ሲገናኝ የሚፈጥረው contact ታውቁታላችሁ። እንዲህ አይነት ነገር ወደኋላ የሚያሸሻቸው ይኖራል እና እነዚህንም ያቀፈ አገልጋዮች ጥሪ ሲተላለፍ ኑና እረፉ፣ ወአነ ንዑ ኀቤየ ኩልክሙ ስሩሃን ወክቡዳነ ጾር፣ ሸክም የከበደባችሁ እጅግ የደከማችሁ በዛ በሸክሙ ምክንያት ወደ እኔ ኑ፣ ወአነ አዕርፈክሙ፣ እኔም ደግሞ አሳርፋችኋለሁ ከዚያ ሸክም። የህሊና ሸክም በጣም ከባድ ነው። የሌላው ሸክም እንደው ሌላው ሰው አግዘኝ ተብሎ ይታገዛል። የህሊና ሸክም ግን በሌላው አጋዥነት የሚሸከሙት አይሆንም፣ ከባድ ነው እና እኔ አሳርፋችኋለሁ። እስመ አነ የዋህ ወልብየ ትሑት፣ እኔ የዋህ ማለት ሀዳጌ በቀል፣ ቂምን በቀልን ማልይዝ ማልቆጥር፣ ያለፈውን ሂሳብ ማላወራርድ፣ በሌላ አነጋገር ማለት ነው። እንዲህ እኮ ስታደርግ ነበር፣ እንዲህ እኮ ስታደርግ ነበር እያል የተሰራውን ኃጢአት እየቆጠርኩ ማለት ወልቤ ትሑት፣ በልቤም ትሑት ነኝ። ትህትና ደግሞ አንዷ መስዋዕት ናት። እንግዲህ ወደ አራት መስዋዕቶች አሉ። ከአራቱ መስዋዕቶች ውስጥ አንዷ መስዋዕቱ ለእግዚአብሔር መንፈስ የዋህ፣ የእግዚአብሔር ልዩ መስዋዕቱ ምንድነው ካልከኝ ዳዊት ነው እንደዚህ የሚጠይቀው። ለእግዚአብሔር ልዩ መስዋዕቱ መንፈስ የዋህ ልበ ትሑተ ወየዋህ ኢይሜንን እግዚአብሔር። አንደኛ ቅንነት የተሞላ ልብ ይለንና የዋህ ማለት እንግዲህ ጅል ማለት አይደለም፣ ቅንነት የሚያሳይ ተርጉሞ ሲያስቀምጣት ልበ ትሑተ ወየዋህ ይሜንን እግዚአብሔር፣ እግዚአብሔር ትሁት ልቡናንና ቅን ልቡናና ትሁት ሰብእና ነው ያለው። ሰው አይንቅም፣ በፍጹም አይጥለውም፣ ቸልም አይለውም፣ ቢወድቅ ያነሳዋል፣ ቢስገመገም ይደግፈዋል። እንዲህ ባለ መልኩ ነው ያስቀመጠልን ዳዊት እና የጌታችን ቃልና የዳዊት መዝሙር አንድ አይነት ነው የምናገኘው። ስለዚህ መስዋዕት ኑ ወደ እኔ እኔ አሳርፋችኋለሁ የሚለው ሶስተኛ ጥሪ ሆኖ ተላለፈ። አራተኛ ጥሪ ሆኖ የተላለፈው ኑና ብሉ የሚል ነው። ምሳ ፈልገው ግን አጥተው የነበሩ ደቀ መዛሙርቱ ሌሊት ሙሉ ሲንከራተቱ አድረው ለምግብነት የሚፈልጉት አሳ ያልተያዘላቸው ደቀ መዛሙርቱ በሱ አዛዥነት በመርከብ በስተቀኝ በኩል መረባቸውን ጥለው 153 አሳ አጥምደው ጎትተው ይዘው ሲመጡ ኑ ልጆች ምሳ ብሉ ብሎ ያቀረበላቸው እነሱ የያዙትን አይደለም። በኋላ ነው ከእነሱ ከያዙት እሱ የቀመሰው። መላእክት ያዘጋጁት ማዕዱ ተሰርቶ ጽዋው ተቀድቶ ሁሉም ነገር ተሰናድቶ ነው የደረሱት። ዘአስተዳለዉ ወላእካኒሁ መላእክት ያዘጋጁት ነው። የመላእክትንም መስዋዕት የሰውንም መስዋዕት እንደሚቀበል ለማረጋገጥ ለመግለጽ ግን እነሱን ካመጡለት አሳ መላእክትን ካዘጋጁት በፊታቸው እነሱ እያዩት በላ። ኑና ምሳ ብሉ ነው ያላቸው። እዛ ላይ ምሳ ብሉ። እንግዲህ ቀጥሎ ከመከተል ቀጥሎ ማየት፣ ከማየት ቀጥሎ ማረፍ፣ ከማረፍ ቀጥሎ ያለው ምሳ መብላት። መብላቱ ደግሞ በጣም ኃይልን ይሰጣል፣ አቅምን ይገነባል። ያው እክል ያጸና ኃይለ ሰብ ማለት በዋናነት ያው ቃለ እግዚአብሔር ነው። እክለ ስጋ ብቻ አይደለም፣ እክለ ነፍስ ነው ያኛው ደግሞ። እና አዩ፣ አረፉ፣ ልባቸው አረፈ፣ እፎይታ ተሰማቸው። ይቅርታ ማግኘት ማለት ትልቅ ነገር ነው። እስመ ይኄይስ እምኀይወተ ኃይለ ከምንም በላይ በህይወቱ ከእግዚአብሔር ጋር ተጣልቶ በህይወት ከመኖር ከእግዚአብሔር ጋር ታርቆ መሞትን መርጦ ዳዊት ያስቀመጠው ቃል አለ። እና ከእግዚአብሔር ጋር መኖር ማለት ትልቁ ነገር ደግሞ መታረቅ ነው። መታረቅ ካለ ምንም ችግር የለም፣ ሰቀቀን የለም፣ መጨነቅ የለም። እና ያንን እረፍት ካገኙ በኋላ መጨረሻ ላይ ኑና ወረሱ ነው መጨረሻ የሚሆነው፣ መንግስተ ሰማያትን ትወርሱ ዘንድ ወደ እኔ ኑ የሚለው። እነዚህ ጥሪዎች እስከ ዓለም ምጽአት ድረስ ላሉ ምዕመናን ሁሉ የሚተላለፉ ናቸው። በዋናነት ደግሞ በአገልጋይነት ለተሳተፉት ተሳትፎ ላደረጉት ደግሞ ቅድሚያ የሚሰጡ ናቸው። ይህንን በመነሻነት አይተን ከዛ ወዴት ነው የምንሄደው ስንል ሄድን፣ ተከተልነው፣ አየን፣ ኑሮውን፣ ህይወቱን፣ በሱ ትምህርት ውስጥ ያለው ነገር በሙሉ የህይወታችን መመሪያ እንደሆነ አደረግን። ያ ነው የሚፈለገው። ደግሞ የሚፈለገው እዛ ላይ መድረስ ነው። ወደዛ ለመድረስ ግን ፈተናዎች አይኖርም ማለት አንችልም። ፈተናዎች ያጋጥማሉ። እንግዲህ ክርስቶስን ለመምሰል፣ በግብር ለመምሰል፣ በእግር ለመከተል፣ እስከ መጨረሻ ድረስ እርሱ የሄደበትን መንገድ ተከትሎ ለመጓዝ በምናደርገው ጥረት የሚገጥሙ መንገድ ላይ ለማስቀረት፣ ከመንገድም ለማስወጣት፣ ለማደናቀፍ ልክ እነ ኃይሌ ሲሮጡ ከኋላ የሚጎሽሙ ሯጮች እንዳያጋጥሙ እንዳያቸዋቸው እንዲህ የሚያደርጉ አይኖሩም ማለት አንችልም። ለዚህኛው ሩጫ እንዲህ አደናቃፊዎች ከተፈጠሩ ለዚያኛው ሩጫ አይፈጠሩም ብሎ መገመት የዋህነት ነው የሚሆነው። በጭራሽ አይታሰብም። የሚያደናቅፉ ነገሮች ተግዳሮቶች ይኖራሉ እና እነዚህ ተግዳሮቶች ምን ምን ናቸው ብንል አንዳንድ በቁጥር ለመያዝ እንዲያመችን ለመነሻነት በእኔ እይታ ከወንጌሉ አውድ አንጻር፣ ከቅዱሳት መጻሕፍት አውድ አንጻር የመጀመሪያው እንደው ብዙ ጊዜ ከውስጥ የሚመነጨው ነው ጎጂው ቸልተኝነት የሚባለው አንዱ መሰናክል ሆኖ ያገለግላል። ቸልተኝነት በወንጌሉም ከተጻፈው አንጻር ማለት ነው። ገብረ ሐካይ ያ ሰነፉ አገልጋይ የተባለው አብሮ መክሊት የተቀበለው ግን መክሊቱን በልዩ ልዩ ምክንያቶች አድካሚ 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 በሆኑ ምክንያቶች ደርድሮ ደርድሮ ራሱን አሳምኖ ወርቁን የቀበረ ሰው ለዚህ አንዱ ማሳያ ነው። ከብሉይ ኪዳን በቀጥታ ቋንቋ የተቀመጠ የነቢዩ ኤርሚያስ ቃል ምዕራፍ 48 ቁጥር 10 ላይ የእግዚአብሔርን ስራ በቸልተኝነት የሚያደርግ ርጉም ይሁን የሚል ነው። በጣም የምፈራው ቃል እንደው ሁልጊዜ ይህንን ቃል ባነበብኩ ቁጥር የራሴን ማንነት በመገምገም ሁልጊዜ በድንጋጤ የምመለከተው ቃል ነው እና የእግዚአብሔርን ስራ በቸልተኝነት የሚያደርግ ነው። አገልግሎት የእግዚአብሔር ስራ ነው ብለናል። ክርስቶስ እግዚአብሔር ነው፣ ምንም ጥርጥር የለውም። የትኛውም አገልግሎት አሁን ሰው ከእግዚአብሔር ጋር የሚገናኝበት በበለጠ ደረጃ ሰው ከእግዚአብሔር ጋር የሚገናኝበት አገልግሎት በቸልተኝነት የሚታይ አይደለም፣ እንደ ዋዛ የሚታይ አይደለም። አንድ ሰውም ቢሆን ማለት ነው እንግዲህ ለአንዲት ሴት ክርስቶስ ያን ያህል ደክሟል። ለአንዲት ሴት ያመጣችው ውጤት በኋላ ላይ ነው እኛ ያየነው። እሱ ግን እኛ ከማየታችን በፊት አስቀድሞ ያውቀዋል። የሚመጣ ውጤት ነው እሱ መለኪያው እና እንደዛ እንደምታመጣም ያውቃል። ጅምር እውቀት ሳይሆን የእሱ ፍጹም እውቀት ስለሆነ ማለት ነው። እኛ ብዙ ጊዜ በጅምር እውቀት ስለምንለካ ፍጹም እውቀት የሰራው ፍጹም እውቀት ያለው እግዚአብሔር የሰራውን እየገመገምን ግራ እንጋባለን። ፈጽሞ አይገናኝም። እሱ ስህተት ውስጥ ነው የሚጥለን እና ይህ ቸልተኝነት የሚባለው ነገር ውስጣችንን እየተቆጣጠረው ሲመጣ ሰዓት ማክበር የሚባል ነገር አይታይብኝም። በቃ ቸልተኝነት ነው ሰዓት ማክበር። በመምህርም ደረጃ በአስተባባሪም ደረጃ በተማሪውም በተጋባዥም ደረጃ ነው የሚታይ ይሄን በሁሉም ላይ እና አስታዋሽ ቀስቃሽ ወደ መፈለግ ሁሉ ልንደርስ እንችላለን። እኛ አስታዋሽ ቀስቃሽ ልንሆን ተጠርተን ሌላ አስታዋሽ እኛን የሚያስታውሰን የሚቀሰቅሰን የሚደውልልን የምንጠብቅበት ደረጃ ሊያደርሰን ይችላል። ይሄ ቸልተኝነት እሱ አደጋ ነው፣ ከመንገድ ውጭ ሊያደርገን ነው። እና በመጨረሻ ሰዓት ደግሞ እንዲያውም ስልክ መዝጋት ሁሉ ያጋጥማል። አስተማሪውም ሊዘጋ ይችላል፣ አስተባባሪውም ሊዘጋ ይችላል። ከዛ እንዲህ ብዬ ምክንያት ሰጣለሁ የሚል አይነት በውስጡ የፈጠረና የፈጠረውን ሊናገር ይችላል። መፍጠሩ በራሱ ስህተት ነው፣ መናገሩም ሌላ ሁለተኛ ስህተት ይሆናል። እንዲህ እያለ ከስህተት ወደ ስህተት እየተሸጋገረ ሲሄድ ይሄ ቸልተኝነት እየተቆጣጠረው የመጣ ሰውዬ ተለይቶ ወደ ጌታ ደስታ ግባ እየተባለ ሽልማት ከሚሰጣቸው ተነጥሎ ይቀራል ማለት ነው። ግባችን እዛ ወደ ጌታ ደስታ ግባ፣ በጥቂቱ ታምነሃል በብዙ እሾምሃለሁ እየተባሉ የተሸለሙ ሰዎች ያገኙትን ደስታ ማግኘት ህይወት ማግኘት ነው። ሰውና መላእክት እንግዲህ በአገልግሎት ተሳታፊ ተደርገው በመፍጠር ተሳታፊ አልሆኑም። እግዚአብሔር ሲፈጥር መላእክትን አላሳተፈም፣ ሰውን አላሳተፈም። ሰዎችን በሙሉ ሲፈጥር በአገልግሎት ግን መላእክትን አሳትፏል። በጥበቃ ነው መላእክት የሚሳተፉት። ሰማዕታትን በማበርታት በማጠንከር በተስፋ በማጽናት ከአጋንንት በመጠበቅ በጥበቃ በዚህ መልክ ተሳታፊ እንዲሆን አድርጓል። የዘላለምን ህይወት እንዲወርሱ ተፈጥረዋል። አሁንም በህይወት ነው ያሉት። ግን ዋናውን ህይወት ዋናው በመንግስተ ሰማያት ያለው ሙሉ በሙሉ ከመለኮታዊ አካል ተዋህደን የምንኖርበትን ህይወት ለማግኘት ግን አሁንም ለአገልግሎት ይፋጠናሉ ነው የተባለው። አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፋጠኑ ለተልእኮ በእንተ እለ ሀለዎሙ ይረሱ ህይወተ ዘለዓለም፣ የዘላለም ህይወት ለመውረስ በዛም ያለውን ክብር ለማግኘት ሁልጊዜ ለተልእኮ ይፋጠናሉ። ግን መንፈስ ናቸው፣ ህያዋን ናቸው። ህያዋን ተደርገው ተፈጥረው እነሱ ያን ያህል ከተሯሯጡ እኛ ምን ያህል መሮጥ እንዳለብን እንግዲህ በዛ መለካት እንችላለን። እና ቸልተኝነት በመላእክት ህይወት ውስጥ አታዩ። እያንዳንዷ ተልእኮ ለመልአክ አብይ በቃ ዋና ተልእኮ ናት። ቅዱስ ብሎ ማመስገንም ተልእኮ ናት። እንደገና ሰውን መጠበቅም ተልእኮ ናት። እንስሳት ጠብቅ ቢባል እንዴት ነው እንስሳ የምጠብቀው ብሎ ማጉረምረም የለም። ብርሃናትን አመላልስ ቢባል፣ ነፋሳትን አንፍስ ቢባል፣ ዝናማትን ጫን፣ በደመና ጭነህ አውጣ ቢባል ለማድረግ ዝግጁ። ልክ አውሮፕላኑን አብርር ሲባል አብራሪው፣ ካፕቴኑም መርከቡን፣ ሹፌሩን መኪናውን ስራ ሲባል እንደሚሰራ እነሱም ስራ የተባሉት እነዛ አሁን ደመና ግዑዝ ነው፣ ነፋስ ግዑዝ ነው። በመቆጣጠር ደረጃ አሁን መጋቤ ብርሃናት የሚባሉ መላእክት አሉ።
መጋቤ ዝናማት የሚባሉ መላእክት አሉ። በእያንዳንዷ ስምሪት ሲመደቡ በፍጹም ቅሬታ አያሳዩም። እነሱን መምሰል ማለት ነው። ምክንያቱም ከነሱ ጋር ህይወትን ልናገኝ ነው የተዘጋጀ ነውና ይህቺ ቸልተኝነት የምትባለው በጣም ትፈትነናለች። እኔ እንግዲህ የምፈተንባት ነው። የራስን መፈተን ለእናንተም ባካፍል ይቻላል። ምናልባት ከእናንተ ውስጥ የሚፈተን ይኖራል። ያልተፈተነ ከዚህ በኋላ ሊፈተን የሚችልም ይኖራል። ከዚህ በፊት ተፈትኖ መልሶ ያስተካከለም ይኖራል። እንደ ራሱ አቅምና ደረጃ ይወሰናል። በእኔ እይታ የመጀመሪያዋ ተግዳሮት ቸልተኝነት ውስጣዊ ስለሆነ እንደ ዋዛ ነች የምትፈርጠው፣ እያደገች ነው የምትሄደው። በቀላል የምትነቀል አይደለችም። እና እሷን ከታች ጀምሮ መንቀሉ በጣም ለስራ ክብር ሰጥተን እንደ መመስገን እንደምንፈልግ ማደግ እንደምንፈልግ ሁሉ ለአገልግሎትም ክብር ሰጥተን ማደግ እንዳለብን ራሳችንን አሳምነን መንቀሳቀስ። ሌላ አሁን ይህች ቸልተኝነት የሚባል እያወቁ ነው፣ ባለማወቅ አይደለም። ታውቃላችሁ ውስጧ ያለው ቸልተኝነት በማወቅ የምትፈጸም እንጂ ባለማወቅ የምትፈጸም እንዳልሆነ ግልጽ ቋንቋ ነው። ባለማወቅ ደግሞ የምትፈጸም አለማወቅ የምትባለዋ ደግሞ ሌላዋ መሰናክል ናት። አለማወቅ ምንድን ነው? አለማወቅ ሲባል እንግዲህ ጸጋን አለማወቅ፣ የምዕመናንን ችግር አለማወቅ፣ የራስን ወገንና የጠላትን ስውርና ግልጽ አስተላለፍ አለማወቅ፣ የእግዚአብሔርን ፈቃድ አለማወቅ። እነዚህ አለማወቅ የሚባሉ ነገሮች ተደምረው የሚያመጡብን መሰናክል ደግሞ ይኖራል ማለት ነው። ሰው የሚሰጠው የተለያየ ጸጋ ይኖራል። ምናልባትም በአካል ክፍሎች ይህንን መረዳት እንችላለን። የአይን ተፈጥሯ ከብርሃን ጋር ተዋህዶ ተፈጥሯ ከብርሃን ጋር ተዋህዳ እቺ ትንሿ አይን ከትልቁ ውስኗ አይን ጠባቧ አይን ከሰፊው ብርሃን ጋር ተዋህዳ በገሃዱ ዓለም ያለውን ነገር ማሳየት ውህደት የምትፈጥረው የምትዋሃደው ከብርሃን ጋር ነው። ጤናማ አይን ኑሮን ብርሃን ከሌለ ማየት አንችልም። ብርሃን ኑሮን ጤናማ አይን ከሌለንም ማየት አንችልም። ልክ እንደዚሁም ተፈጥሯዊው ውጫዊው አይናችን ጥሩ ሆኖ ከክርስቶስ ጋራ ወይም ከሱ ትምህርትና ፈቃድ ጋራ የተዋሃደ አይን ከሌለን ጽድቅን ከኃጢአት፣ እውነትን ከሐሰት፣ ክፋትን ከደግነት፣ የሚጠቅመንን ከሚጎዳን ለይተን አበጥረን አንጥረን መሄድ አንችልም። እንደዛ ማድረግ የምንችለው በእርግጠኝነት ውስጣዊዋ የልባችን አይን ከክርስቶስ ትምህርት ከክርስቶስ ፈቃድ ጋራ መዋሃድ ስትችል ይሄ በጣም አስፈላጊ ነገር እና ስለዚህ ያ ፈቃዱን ለማወቅም የግድ ከእርሱ ትምህርት ጋር መዋሃድ ያስፈልጋል። በሁለተኛ በዜና ነው መጽሐፈ መሳፍንት ላይ ምዕራፍ 2 ኢያሱ ካለፈ በኋላ ትልልቆቹም ካለፉ በኋላ እግዚአብሔርን የማያውቅ እንደገና እግዚአብሔር ለእስራኤላውያን ያደረገውን ተአምር ታሪክ የማያውቅ ሌላ ትውልድ ተነሳ ይለናል። ከዛ ያስከተለው ውጤት በጣም የሚከፋ ነበር። አሁን እኛ በዘመናችን ያለው የምናየው አይነት ነገር ነው። እዛ የእግዚአብሔር ፈቃድ አለማወቅ፣ እግዚአብሔርን አለማወቅ፣ የራስን ጸጋ አለማወቅ ብዙ ችግር አለ። የራሱ ጸጋ የሚለው እንኳን ብንወስድ እዚህ ጋር የማስተባበር ጸጋ ያለው ሰው በቃ ጸጋው ያ ነው። በማስተባበር መስራት የሚገባውን ነገር ከሰራ ፍጹምነት ደረጃ ላይ ይደርሳል። አይን በተፈጥሮ እንደው ጆሮ ካልሆንኩ ሙቼ እገኛለሁ ብላ አታውቅም። ማስተባበር እስከ መቼ ነው በማስተባበር ብቻ ማስተማር አለብኝ ብሎ መሰለፍ ወይም ለመሰለፍ ማሰብ የለበትም። ማስተባበር ቀላል ነገር አይደለም። ጭንቅላትን መወከል ነው። አሁን እጅንም እግርንም እያስተባበረ ወደፊት የሚያራምደው ጭንቅላት ነው አይደል? አይምሮ ነው አይደለ? የአይምሮ ቦታ ነው የተሰጠን ማለት ነው። ያ ምድብ ቀላል አይደለም። የአይን ቦታ ቢሰጠን፣ የጆሮ ቦታ ቢሰጠን፣ ጆሮም ጌጥ ብቻ አይደለም። ጆሮ ደግሞ ትልቅ መስኮት ነው። የእውቀት ማስገቢያ መስኮቶች ሁለት ናቸው። ማስተላለፊያ መንገዶችም ሁለት ናቸው። ይህን ታውቃላችሁ። አይንና ጆሮ በገጽና በድምጽ፣ አይን በገጽ ጆሮ በድምጽ ወደ ውስጥ የእውቀት ማስገቢያ መስኮቶች ናቸው። አንደበት በመናገር እጅ በመጻፍ ወደ ውጭ መልእክት ማስተላለፊያ መንገዶች ናቸው። አሁን ወደ ውጭ መተንፈስና ወደ ውስጥ መተንፈስ ብቻ አይደለም በተፈጥሯችን ያለው፣ ከሌላው ወደ ውስጥ ማስገባትና ከውስጥ ወደ ሌላው ማስተላለፍ። አሁን በዚህ ውስጥ ህብረት እንዲኖር ነው እግዚአብሔር የፈለገው። አንዱ ከአንዱ ጋር የሚተሳሰርበት የሚተሳሰርበት ነገር። ይሄ ህብረት የሚባለው ቀላል ነገር አይደለም። ወደፊት ባለን ስለምንመጣ እና ጸጋን ማወቅ ግን ለዛ ሁሉ ይጠቅማል። የምዕመናንን ችግር ማወቅ፣ አሁን ምዕመናን ያሉበትን ችግር ታውቃላችሁ ብዙዎቻችሁ። ይሄ ስለዚህ ሩቅ አይደላችሁ። ብዙ ምዕመናን በተለያየ ችግር ነው ያሉት። ያው ይህንን መዘርዘር ብዙ መተንተን አያስፈልግም። መናፍቃኑ የሚፈጥሩባቸው ወከባ አለ።
እስላሙ የሚፈጥርባቸው ወከባ አለ። ዜና ማሰራጫው የሚፈጥርባቸው ጭንቀት አለ። ያ ራሱ ቀላል ነገር አይደለም። ትውልዱ ተፋጦ የሚውለው ከዩቲዩብ ጋራ ነው። አሁን በፊት የነበረው ሬዲዮ ነበር አይደል ተደማጭ። ያን ያህል አሁን ሬዲዮ ቀነሰ፣ ወደ ቴሌቪዥን ተሸጋገረ። ቴሌቪዥን ቀነሰ። አሁን ራሱ ሞባይል ውስጥ ያለችውን ይዞ አሁን ዩቲዩብ ላይ ምን አለ ትኩስ ወሬ፣ አዲስ ነገር፣ ጆሮ ያልሰማው ሚሊዮን ነገር እየፈለፈለ እየዋለ በዛ እየተጎዳ ይውላል። ከዛም በወረደ ደግሞ የርኩሰትን ነገሮች እያየ በዛ እየረከሰ የሚውል ትውልድ በርቀትም በቅርበት በአይን ባየው ነገር ማለት እና የምናየው የምንሰማው በምናስበው በምንሰራው በምንናገረው ተጽዕኖ መፍጠሩ የማይቀር ጉዳይ ስለሆነ ስለዚህ በዚህ ጉዳይ የምዕመናን ችግር ማወቅ የሚለው የግድ ያስፈልጋል ማለት ነው። እንደው እግረ መንገድ መፍትሄውን እዛ አለማወቁ ችግር ነው ካልን ማወቅ መፍትሄ ነው ብሎ በዛ ግልባጩ መረዳት ሊሆን በመነሻነት የፈለኩት። ሌላው እንግዲህ የማይገባ ፍርሃትና ትህትና ነው። ያው አንዱ እንቅፋት ሆኖ በዚህ አገልግሎት በአገልግሎት ህይወት ላይ የማይገባ ትህትና፣ የማይገባ ፍርሃት፣ ሁለቱ ነገሮች በጣም መወገድ ያለባቸው ናቸው። የሚገባ ፍርሃት አለ፣ የሚገባ ትህትና አለ። ስለ ክርስቶስ ለመመስከር እውነቱን ለመናገር መፍራት ማለት በእርግጠኝነት የማይገባ ፍርሃት ብለን የምንናገረው እና በዚህ ምክንያት አቅሙም እውቀቱም እያለው ራሱን በበቂ ደረጃ አዘጋጅቶ ማሰለፍ እየቻለ መምህር በመቅረቱ ትምህርት እንዲሳተፍ የሚያደርግ ሰው ካለ ብቁ አይደለሁም፣ ምናልባትም ኃጢአተኛ ነኝ በሚል ሽፋን ብዙ ጊዜ የምንናገረው ነው። ግን እኛ ኃጢአተኛ ነኝ ማለታችን ሳይሆን በዋናነት የምትያዝልን ሌላው ኃጢአተኛ ነህ ሲለን በትክክል አምነን ያለ ቅሬታ መቀበል ስንችል ነው። እሷ ትክክለኛ ትህትና ነበረች። ግን እኛ ለመጠበቅ የምንጠቀምባት እየሆነች እየተቸገርን ነው። እና እቺ የማይገባ ፍርሃትና ትህትና የምትባለው ነገር ከዋናው አገልግሎት ራሳችንን እንድናርቅ የምታስገድደን ነው። ማገልገል የሚገባን ማበርከት የሚገባን እንዳናበረክት፣ ማገልገል የሚገባን እንዳናገለግል የምታደርግና እሷንም በእንቅፋትነት እንወስዳታለን። የውስጥ ናት፣ የውስጥ ነው እና መናገር ባለበት ሰዓት መናገር፣ ንግግር ምንድን ካለመናገር ደጃዝማችነት ይቀራል የሚባልበት ደረጃ ላይ ሲደረስ ደጃዝማችነት ለምን ይቀራል? የመንግስተ ሰማያት ደጃዝማችነት ነው፣ የምድር አይደለም። የምድር መቅረት የለበትም ከተባለ የሰማዩ ለምን ይቀራል? መናገር ወርቅ በሆነበት ሰዓት ደግሞ ዝምታው በራሱ ከንግግር በላይ ኃይል ስለሚኖረው ያን ጊዜ ክፉ መናገር የለብንም። አንደበታችን መልካም ልንናገርበት እንጂ ክፉ ልንናገርበት ስላልተሰጠን ማለት ነውና እስኪ በሚገባ በብዙ መተንተን የምትችልና ባጭሩ ግን በሐሳቧ ላይ ተቃውሞ የሚኖረው ይኖራል ብዬ አላስብም። በእርግጠኝነት አንዷ እንቅፋት ናት። ሌላው በዚህ በአገልግሎታችን በእንቅፋትነት ወይም በተግዳሮት ከሚታዩት ውስጥ የዓለማዊነት እየጨመረ እየጨመረ ወደ ላይ መሄድ፣ የመንፈሳዊ ሕይወት ደግሞ እየቀነሰ እየቀነሰ መሄድ ከአገልግሎት መስመር ውጭ የሚያደርግ ልክ ሞባይሉ ከአገልግሎት መስጫ ክልል ውጭ ነው የሚልበት ቦታ እንዳለ ሁሉ በዚህኛው በዓለማዊነት ማለት በስልጣን እያደጉ መሄድ ሊሆን ይችላል። በእውቀት በሳይንሳዊ እውቀት እያደጉ መሄድ ሊሆን ይችላል። በኢኮኖሚ እያደጉ መሄድ ሊሆን ይችላል። በዛ እያደጉ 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 በሄዱ ቁጥር ጊዜው በሙሉ ጥብብ ይላል። ለዚህኛው የሚሆን ጊዜ ሙሉ በሙሉ ይሰረዛል ማለት ነው። አሁን busy ነኝ ወደ ማለት ይመጣል። ከዛ በኋላ በቃ ለዚህኛው busy፣ ለሌላው 24 ሰዓት ቢሰራ አይደክምም። ለዚህኛው ግን 24 ሰዓት አይደለም አንዲት ሰዓት እንኳን ስጥ ቢባል አይሰጥም። እንደው ከፈለጉ ገንዘብ ምናልባት የሚቸግር ካለ ልስጠው። ይህችን ደግነት ካለች ካልተለየች ያቺ በህፃንነት የተቀረጸች ደግነት ካለች እና ስለዚህ የዓለማዊነት እየጨመረ እየበዛ እየበዛ መሄድ በጣም በመንፈሳዊ ህይወት ላይ ተጽዕኖ እየፈጠረ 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 እያወረደን እያወረደን ይሄዳል ማለት ነው። ማሽቆልቆል ይመጣል። በዛ በኩል ሚዛን እንዲጠብቅ ማድረግ በዚህ ግድ ካልተቻለ ማለት ነው። እንግዲህ አንዱ ሆኖ ሌላው አሁን በወቅታዊ ነገር በሰፊው የተዘራው አሁን የሐሰት ታሪክ በትውልዳችን ላይ ተዘርቶ በቅሎ አድጎ እኛን መከራ እያሳጨደን ያለው ጉዳይ እነዚህ በመገናኛ ብዙኃን የሚሰሩት የሐሰት ትርክት እያሉ የሚናገሩት ማለት ነው። አሁን እኔ ኦሮሚያ ላይ ሄጄ ላስተምር ብል ኦሮምኛ መናገር ካልቻልኩ በኦሮምኛ በሚገባ ኦሮምኛ ተናጋሪዎችን አወድሼ በዛ መናገር ካልቻልኩ ማስተማር አልችልም። አባ ገብረ ኪዳን እዚህ ተለጥፈዋል አይቻለሁ። መጋቢ ሐዲስ ብሎ ወርቅ የሆነ ትምህርት ነው ጊዜ የሚመግቡት ታያላችሁ። ቴሌግራም ላይ፣ ዩቲዩብ ላይ መቼም ማይጠገብ ማያልቅ ሁልጊዜ እንደ ጅረት የሚፈስ የሚፈልቅ ሀሳብ ነው በዛ መግቦት የሚያካሂድ። አሁን እሳቸው አሁን ከጎንደር ተነስተው ወለጋ ሄደው ላስተምር ቢሉ ይችላል? አርሲ ሄደው ላስተምር ቢሉ እዛ ያለው ኦሮምኛ ተናጋሪ አማርኛ እንኳን ቢችል በሆነ ነገር ስለተመረዘ ውስጡ ላይ ያለው ነገር እንቅፋት ስለሆነበት ይሄ ሐሰት ታሪክ ስር ሰዷል። እዚህም አብሮ በአገልግሎት እየተሳተፈ ያውም አዲስ አበባ አድጎ ጭምር ሰለባ ይሆናል። አዲስ አበባ አድጎ ያው እውቀት በበለጠ ደረጃ የሚገበይበት የእውቀት ማዕከል የሚባል ቦታ ላይ አድጎ እንኳን ተጽዕኖ ይፈጥርበታል። እና ይሄ ችግር አሁን ባለው ትውልድ በተለይ የፈጠረብን አደጋ ቀላል አይደለም። በመሰናክልነት በጣም ግዙፍ ደረጃ ላይ አድርሶ እያሳየን ነው ያለው። እና ምናልባት በዚህ ማሳያ የሚሆኑ ነገስታቱን ምናልባት ለቤተክርስቲያኒቱ መጠናከር፣ ለክርስትና መስፋፋት ወደ ደቡብም ወደ ምስራቁም የሀገራችን ክፍል ወደ ምዕራቡም መስፋፋት እንዲችል ክርስትና አስተዋጽኦ ያደረጉ ሰዎች በዚህ ክርስትናን አስፋፉ ተብሎ ቢነሳ ክርስቲያኑ ሆ ብሎ ሊነሳባቸው ነው። በሌላ ሽፋንነት ሲመጣ ግን እነሱ ይመታሉ። ከዚያ በኋላ በእነሱ አሁን ከ100 ዓመት በኋላ በእነሱ ሽፋንነት ያለውን ክርስቲያን መምታት ዶዶላ ላይ የሆነው፣ ምዕራብ አርሲ ላይ፣ ቤራ መድኃኔዓለም አካባቢ ላይ የሆነው ስለምታውቁት ለእናንተ መንገር አስፈላጊ አይደለም። በቆመው ሐውልት የተመረዘ ትምህርት ተሰጥቷቸው እና በዛ ምክንያት የተመረዘ ትውልድ አለ። ምናልባት ይሄ ውስጣዊም ውጫዊ እዚህ ውስጥም ሊኖር ይችላል፣ ውጭም ያለ ሊሆን ይችላል የሚያካትተው። ግን እዚህ ውስጥም ሊመጣ ቢችል ይህንን ነቅሎ መጣል ያልቻለ ሰው፣ በሐሰት ትርክት ውስጥ የተመረዘ ሰው የእውነትን መንገድ ለመከተል አቅም ያንሰዋል እና ይህም ሌላው ችግር ነው። በሌላ መልኩ አሁን የስድስተኛ በነጥብነት ለማየት ያስቀመጥኩት እኔ በፈተናነት ማለት ነው ድንገተኛ ክስተት ማለት ነው። በእኛ እይታ ነው ድንገተኛ ክስተት፣ ውስጥ ለውስጥ ግን ተሰርቶ የሚመጣ ነው። ይሄ ሳምባ ነቀርሳ የሚባለው በሽታ መጀመሪያ ውስጥ ለውስጥ ሲስፋፋ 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 ቆይቶ ነው በኋላ ላይ በጣም ከፍተኛ ችግር ሆኖ ቁጭ የሚለው። እንደዛው ባለ ደረጃ ውስጥ ለውስጥ እየተስፋፋ የሚመጣ ነገር አለ እና ከዛ በኋላ በግጭት መነሻነት ሊነሳ ይችላል። አሁን ባንዲራ አሁን የሀገር ችግር ሆኖ አይደለም። ጠቅላይ ሚኒስትሩም የሚይዙት ነው፣ ትልልቅ መሪዎች የሚይዙት ነው። የሀገር ወኪል ሆኖ ከዓለም ሀገራት ጋር የምንገናኝበት ነው። ኢትዮጵያን ወክሎ ነው ያለው፣ ኦርቶዶክስን የወከለ ነው ተብሎ አልተጻፈም። ሰዎች ግን በሆነ ምክንያት ያው መጣላት ስለሚፈልጉ የእገሌ ናት የሚል ስም ሰጡ። ከዛ በኋላ በዚህ ምክንያት አሁን ያያችሁት ወይብላ ማርያም የተፈጠረው ብቻ አይደለም። ባለፈው አመት የባለፈው 2 ዓመትም ሀረር ላይ የተፈጠረው፣ በሌላም ቦታ ላይ እየተፈጠረ በየጊዜው እያገረሸ ያለ ችግር እንዲፈጠር ተደርጓል እና ይሄ ድንገተኛ ክስተት ነው ብለን የምንይዘው ለጊዜው፣ ግን ከውስጥ ለውስጥ ተሰርቶ የሚመጣ፣ ውስጥ ለውስጥ ተሰርቶ የሚመጣ ግጭት መነሻ ሊሆን ይችላል። ከዛ በኋላ ጦርነት ለመንፈሳዊ አገልግሎት እነዚህ በጣም ትልቅ ህመሞች ናቸው። አሁን ተንቀሳቅሰን ክፍለ ሀገር ሄደን አገልግሎት መስጠት አንችልም። በእነዚህ መነሻ ነው ወደ ሌላ እዚህም ያ ነገር ሲመጣ አሁን ተረጋግተን እየተመካከር ነው ያለውን ምክክር ማድረግ አንችልም እና ይሄ ድንገተኛ ክስተት የሚባለው ለጊዜው ለኛ ድንገተኛ የሚሆንብን ግን በአጋንንትም ይሁን በአጋንንት ማደሪያዎች ታቅዶ የሚመጣ እኛ ሳንዘጋጅ የምንጠብቀው ድንገተኛ የሚሆንብን፣ እኛ ስላልተዘጋጀን ነው እንጂ ድንገተኛ የሚሆንብን፣ ብንዘጋጅ ድንገተኛ አይደለም። የታሰበ የታቀደ ነው። ያው የሚያቀናብሩት አጋንንት ናቸው፣ ይታወቃል። ሌላው እንግዲህ በዋናነት ፍቅረ ሲመትና ፍቅረ ንዋይ ትልቅ ድርሻ ይይዛሉ። አገልግሎትን በማደናቀፍ መንፈሳዊ አገልግሎት ወደፊት እንዳይቀጥል ውስጣዊ ናቸው እነዚህ። እንግዲህ የፍቅረ ሲመት ፍቅረ ንዋይ የሚባሉት ሁለቱም በቃኝ አለ ማለት ነው። በቃኝ አለ ማለት በሹመትም ላይ ሆኖ በገንዘብም ጫፍ ላይ ደርሶ በቃኝ የሚባል ነገር አለመኖሩ በራሱ በጣም አደጋ ይፈጥራል። አይ አሁን ለመንፈሳዊ ሕይወት ይህንን ማድረግ አለብኝ፣ ሌላው በቃ ይበቃኛል ይላል። ዞሮ ዞሮ ስጋ እስከ መቼ ድረስ በስጋ ሕይወት የምኖርበት እስከ መቼ ነው? የትኛውም businessman ምንም ነገር ይፍጠር፣ የትኛውም ባለስልጣን ከነሙሉ ስልጣኑ ከነሙሉ ሀብቱ ወደ ሰማይ ሲበር አላየ ነው፣ ወደ መቃብር ሲወርድ ነው የምናየው። በቃ እዚህ ላይ ይበቃኛል ብሎ መወሰን የማይችል ከሆነ ያ ሰው አገልግሎቱን እስከ መጨረሻ ማዝለቅ አይችልም። በሆነ ቦታ ላይ ያቆማል ማለት ነው። እንቅፋት የሚሆንበት ይሄ ነው። በወንጌል ትምህርት ወበቂሎ ሦክ ጠበቆ ሀነቁ የሚል ነው ጌታችን ያስቀመጠልን።
አድጎ ነበረ፣ የሆነ ደረጃ ተጉዞ ነበረ፣ ለምልሞም ነበረ፣ ስርም ሰዶ ነበረ። ግን ባደገ ጊዜ ፍሬ እንዳያፈራ እሾህ አጣብቆ አንቆ ያዘው የሚል እሾህ የሚለውን ተርጉሞልናል ክርስቶስ ለሐዋርያት ነው የተረጎመላቸው። ብዕል ሰፋት ሀልዮ መንበርት ማለት ፍቅረ ሲመትና ፍቅረ ንዋይ ሌላ ነው። አታላይ ሀብት እና አታላይ ወንበር፣ አታላይ ስልጣን አጣብቆ አንቆ ያስቀራቸው ሰዎች አሉ። በአገልግሎት ተሰማርተው ይሁዳን በማሳያነት መውሰድ ይቻላል። በዓለማዊነት ወይም ደግሞ በፍቅረ ዓለም ተጠልፎ የወደቀው ዴማስንም መውሰድ እንችላለን። እነዚህን ባየን ቁጥር ራሳችን እንድንመረምር እንድንፈትሽ ተጽፎ ተቀምጧል ታሪካቸው እና ስለዚህ ፍቅረ ሲመት፣ ፍቅረ ንዋይ የሚባሉት ነገሮች በየትኛው መስመር በቃ ይበቃኛል የሚባል ልኬት ልናወጣላቸው ካልቻልን ጠልፈው ሊጥሉን የሚችሉ ናቸው። ምናልባት ወደ ላይ ከፍ ስንል መልካም አጋጣሚዎችን በስጋት ብቻ ማየት ይህም አንዱ እንቅፋት ነው፣ መንፈሳዊ አገልግሎት እንቅፋት እንበልና ማህበራዊ መገናኛዎችን ጥዋ ማህበራትን ጨምሮ በጎ አድራጊ ማህበራትንና ግለሰቦችን በበጎ ጎን ማየት እየተቻለ ግን መጥፎ ጎን ብቻ እየነቀሱ እያወጡ በመጥፎ ጎን በስጋት ብቻ ማየት በአባቶቻችን አይሎ የሚታይ በዋናነት ማለት ነው፣ በስጋት ነው። ቀጥሎ ደግሞ እውቀት ባነሰው አገልጋይ ሁሉ ላይ የሚንጸባረቅ የሚታይ እንዲህ ቢያደርግ እንዲህ ቢያደርግ እያለ እንደው ከአጋንንትም ይምጣ ከሌላ ሳያጣራ እያወረደ ወደ እንቅፋትነት እየቀየረ የሚሄድበት አጋጣሚ ስለሚፈጠር፣ ሌላው እንግዲህ የቤተክርስቲያን ዓላማ ላልተረዱ አስተምህሮዋን ለሚያፋልሱ አካላት የማይገባ ቦታ ስምና እውቅና መስጠትም ሌላው ለቤተክርስቲያኒቱ አገልግሎት እንቅፋት ሆኖ እያገለገለ ያለው የማይገባ ስም ለእነሱ የማይመጥን እንደው ከብዷቸው ሊገድላቸው ሁሉ የሚችል ባልዋሉበት ባልደከሙበት መጋቤ ሐዲስም ሊሆን ይችላል፣ ሊቀ ጉባኤም ሊሆን ይችላል፣ ሊቀ ማእምራን ደግሞ በተለይ የሚከብደኝ ስም ሊቀ ማእምራን የአዋቂዎች ሁሉ ሊቅ፣ የአዋቂዎች ሁሉ አዋቂ፣ የሊቆች ሁሉ ሊቅ ማለት ነው። ለኔ እንደ ስድብ ነው የማስበው፣ ምንም ለሌለው ሰው ሁሉ ይሄ ሲሰጥ ስለማይ ማለት ነው። ምናልባት እዚህ ያላችሁ እንዲህ አይነት ስም ተሸክማችሁ ስለማትጓዙ አይከብዳችሁም፣ የእናንተ ላይሆን ይችላል። ግን ለቤተክርስቲያኒቱ በቤተክርስቲያን ሰዎች ደረጃ ስለምንነጋገር አንዱ የአገልግሎት እንቅፋት ሆኖ ነው ያየሁት። ከምንም በላይ ግን ዘረኝነት ዘር አይደለም ብቻ ስሙ በዚህ በዘረኝነት ቋንቋ የሚገለጽ ግን ከክርስትና ይልቅ ቋንቋን፣ ቡድንን፣ ጎጥን፣ ምድራዊ አስተሳሰብን አስበልጦ ማየት ነው። ምድራዊ አስተሳሰብ ያላቸውን ሰዎች አስበልጦ ማየት። የቋንቋ ሰማዕት ተብሎ የተሸለመ አይተን አናውቅም። አሁን ቀሲስ ኦሮምኛንም አማርኛንም እንግሊዝኛንም ትግርኛንም አቀላጥፈው ቢናገሩ የቀሲስ መገለጫቸው የትኛው መገለጫቸው? የማንነት ወካይ ነው ወይ? ቋንቋ የማንነት መገለጫ ነው ወይ? አይደለም። የማንነት መገለጫ ምግባርና ሃይማኖት ነው። በዋናነት መመዘኛ መሆን የሚችለው ሰብአዊነት፣ ሰብአዊ ሕሊና ነው። ግን ይሄ መመዘኛ ወደ ጎን ተተወና እምነት፣ በጎ ሕሊና ዋና መመዘኛ መሆናቸው ቀርቶ የማንነት መገለጫ ቋንቋ ተደርጎ ተወሰደ። እንዲህ አይነት መጥፎ ትምህርት፣ የተንሻፈፈ ትምህርት ተሰጠ። በቋንቋው ለሚመጣበት አንገቱን የሚሰጥ ትውልድ ተነሳ። በክርስትናው ለሚመጣበት ደንታ የሌለው እንዲህ አይነት ችግር ተፈጥሯል እና ይሄ አሁን ከክርስትና ይልቅ ሌላውን ማስበለጥ የሚችል ከሆነ በእርግጠኝነት ለክርስቶስም አይገባም፣ ለክርስትናም አይሆንም፣ ለመንግስተ ሰማያትም የተገባ አይሆንም። ክርስቶስን ለመከተል አቅሙም አይኖረውም እና ይቺ በጣም አሁን በአሁን ላይ ባለው ትውልድ በጣም በጣም ትልቅ ነቀርሳ ሆና ተቀምጣለች። እንዴት ሆና ወደፊት እንደምትነቀል እግዚአብሔር ይወቀው። ለመንቀል ምንድነው ድርሻ? እያንዳንዳችን ስንወያይ የምናመነጨው ሀሳብም በተግባር የምንገልጸውም ሊያገለግለን ይችላል። ግን ብዙ የቤት ስራ ነው ያለው እዚህ ላይ የወደቀው ቀላል ነገር ስላልሆነ ማለት ነው። ሌላው የሞራል መውደቅ በትውልዱ ላይ ያስከተለው ቀቢጸ ተስፋ። አሁን ሞራሉ ለምን ወደቀ? ይሄ ትውልድ ተስፋ የሚያደርገው ነገር ለምንድን ነው የጨለመበት? ከእግዚአብሔር ተነጠለ። በ secularism በሚል ሽፋን ሃይማኖት አልባ ትውልድ ተፈበረከ። አሁን ይህንን ትውልድ ሃይማኖተኛ ለማድረግ የሚደከመው ድካምና ያንን ትውልድ ከሃይማኖት ለማላቀቅ የተደከመው ድካም በጣም ከፍተኛ ክፍተት ልዩነት ስለነበረው አሸንፎ እዚህ ላይ ለመውደቅ ደረሰ። አሁን በጦርነት በጉልበት ብቻ ያሸንፋል አልቻለም። ይሞክራል፣ አይችልም፣ ወደፊትም አይችልም። ስለዚህ በመሃል ማን ይጎዳል ሲባል በጠቅላላ ደግ የሆነ ሁሉ ይጎዳል፣ አገር ይፈርሳል፣ ሃይማኖትም በሚገባው መጠን ሳይስፋፋ ይቀራል። በጣም ችግር ነው የሚሆነው እና ከዚህ አንጻር ይሄ የሞራል ውድቀት፣ ሞራሉ የወደቀ ትውልድ የሚፈጥርብን ተጽዕኖ እንደ ዋዛ የምናየው አይደለም። በሐሺሽም ይውደቅ፣ በመጠጥም ይውደቅ፣ በኢኮኖሚ ማነስም ይውደቅ፣ ብቻ በሆነ ነገር ሞራል ወድቋል። የወደቀውን ሞራል ለማንሳት በጣም ብዙ ድካም ነው፣ ድካም የሚጠይቅ ነገር አለ። ያው አብራችሁ እናንተ የምታዩት ይሆናል። በእኔ እይታ ይሄም አንዱ አስተዋጽኦ አለው። በዛም ሆነ በዚህ የውጮቹ ደግሞ አሉ። ያው በእስልምና በኩል ያለው ፖለቲከኞች የሚሰሩት አሁንም በዛ ውድቀት እንዲቀጥል የነቃ ሕሊና ያለው ትውልድ ጥያቄን ስለሚጠይቅ፣ እነሱን ስለሚያጋልጥ፣ ስለሚያሳፍራቸው፣ ማፈርም ስለማይፈልጉ፣ መጋለጥም ስለማይፈልጉ፣ እንደተሸፋፈኑ መቅረት ስለሚፈልጉ የሚያደርጉት ጥረት አለ። በኃይል ተደግፈው፣ በሰራዊት ታግዘው፣ በኢኮኖሚ ታግዘው የሚሰሩት ስራ አለ። እኛ በእግዚአብሔር ታግዘን ይህንን ሰብረን መውጣት ይጠበቅብናል። ይህን ሰብሮ ለመሄድ እንግዲህ የውጮቹ እስካሁን ያየናቸው አብዛኛዎቹ የውስጥ ናቸው። በውጭነት ያሉት ፈተናዎች እነዚህ በአክራሪነት መንፈስ በቃ በጉልበት በኃይል የራሳቸውን አስተሳሰብ ለመጫን በሚፈልጉ ኃይሎች መልኩ ደግሞ እየመጣ ያለ በመናፍቃኑም በሙስሊሞቹም በፖለቲከኞቹም አክቲቪስት ተብለው አንቂ ተብለው አደንቋሪ በሆኑ ክፍሎችም እንደዚሁም በዩቲዩብ ነጋዴዎችም እየመጣ ያለ ደግሞ ተጽዕኖ አለ። ቅድም እንደተነጋገርነው ማለት ነው። እነዚህ ፈተናዎች መንፈሳዊ ሕይወትን ወደኋላ የሚጎቱ፣ ከመንፈሳዊ ሕይወት የሚያቋርጡ፣ የሚያስወጡ፣ በተለይ አገልግሎትን በዋናነት የሚጎዱ። ዩቲዩብ ላይ አገልግሎትን ለማስፋፋት የሚጠቅም እድል አለ። አዎ ልክ ነው። ግን ለአገልግሎት ለመልካም ነገር ከሚጠቀሙት በላይ ለክፉ ነገር የሚጠቀሙት በሚታይ ሳቢ በሆነ ነገር ጥሩ ቅንብር ብለው እነሱ በሚያስቡት ማለት ነው፣ ጥሩ ላይሆን ይችላል። በዛም ሆነ በዚህ ሰውን እየሳቡ ወዳልሆነ አቅጣጫ እየወሰዱ ነው። ያ ደግሞ ለትውልዱ እየፈጠረው ያለው አደጋ ቀላል አይደለም። እና በአጭሩ እንግዲህ የተጠራ ነው በዚህ ሁሉ መስመር ተጉዘን ይህንን ሁሉ ችግር አልፈን ሌሎችንም አሳልፈን በጥቂቱ ታምነሃልና በብዙ ሾመሃለሁ ከሚባሉት ባለ አምስትና ባለ ሁለት ተርታ ለመሰለፍ ነው የምንታገለው። ያንን ለማግኘት የሚያስፈልጉ ሶስት ወይም አራት ነጥቦችን በትንሹ ጠቆም ጠቆም ላድርግና ታዲያ ምን እናድርግ የሚለውን ነገር ወደ እናንተ ቢመጣ የተሻለ እንደሆነ ስለማስብ መምህርም እሳቸውም እያገዙን እናንተም የምታፈልቁት የምታመነጩት ሀሳብ የምትጠይቁትን ጥያቄ እየመራን ከእግዚአብሔር ጋር እንቀጥላለን ማለት ነው። በእኔ በኩል የተወሰኑ ጥያቄዎችን መፍትሄዎች ብዬ ያስባቸዋል። በኋላ ነው ማመጣ። በእናንተ በኩል ለዚህ ሁሉ ችግር ምን አይነት መፍትሄ ብናዘጋጅ ይሻላል የሚለውን ከእናንተ ጠብቃለሁ። በእኔ በኩል ይበቃኛል። እግዚአብሔር ይስጥልኝ።
በጣም ግሩም ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ መምህራንን ያድልልን። በጣም ጥሩ አድርገው በአጭር ሰዓት በጥሩ ቋንቋ ፈተና ከየት ሊመጣ እንደሚችል፣ በተለይ ውስጣዊ ፈተናዎቻችን እንዴት እንደሚንቀለቀሉ፣ እንዴት እንደሚነዱ፣ እንዴት አድርገው ባዶ እንደሚያደርጉን ሁሉ አሳይተውናል። ከውጭ ያለውን ፈተና ጎብኝተውታል። አሁን ላለንበት ችግርም ምንድን ነው መንስኤው የሚለውን ምልከታ እያሳዩን ነበር ከተለያዩ ማዕዘናት ማለት ነው። እና ጠቃሚ ሀሳቦች እንዳገኛችሁ ምንድነው አገልግሎት ምንድን ነው የሚለውን ካሳዩን በኋላ ተግዳሮቶቹ ምንድን ናቸው፣ ፈተናዎቹ ምንድን ናቸው የሚለውን ነገር ነግረውናል። በመጨረሻ ንግግራቸው ላይ ያነሱት ሀሳብ ምን እናድርግ የሚለውን ለእኛም እንትን የሰጡት እና ሰምተናል። ችግሩን በተባለው ልክ አይተናል። እኛ ጋርም ውስጣችን ያለ ያልተገለጠ ነገር ሊኖር ይችላል። እርግጥ ሁሉንም በዚህ በአጭር ሰዓት ውስጥ አንስቶ ማቅረብ ይቸግር ይሆናል ያለን ጊዜ እንትን ላይ ስለሚችል፣ ይህ ማለት የዛሬ ማብቂያ አይደለም። በኋላ ላይ ተነጋግረን ሌላ ቀጠሮ እንይዛለን። በእርግጠኝነት ብዙ ነገር አግኝታችኋል ብዬ አስባለሁ። አይደለም? አይደለም? እንኳን መጣን እንኳን ተዘጋጀ አላላችሁም? እና እንዲህ እንዲህ ያሉ እድሎችን አንዳንድ ጊዜ ነገሮችን እየሰበሩ ማዘጋጀት ጥሩ ነው። ብዙ ሩጫ ቢኖርም አንዳንዴ በመስዋዕትነት ተከፍሎ እንዲህ ያሉ ነገሮችን መስማት ከምንጩ ጥሩ ነው እና ከዋናው የስሚ ስሚ ሳይሆን ከዋናው ይህንን ነገር መስማት ማዳመጥ ጥሩ ነው። ምዕመናን ምን ላይ ነው ያሉት? ሰንበት ተማሪ ምን ላይ ነው ያለው? ካህናት ምን ላይ ነው ያሉት? በአጠቃላይ ቤተክርስቲያኒቱ ምን ቁመና ላይ ያለችው? ከውጭ ያሉ አካላት ምን እያደረጉ ነው?
የሚለውን ነገር እስከ ድንገተኛው ክስተት ድረስ እንደ ሳምባ ነቀርሳ ብለዋል የእሳቸው አገላለጽ ነው። እሱ ተውሼ ሳምባ ነቀርሳ ውስጥን ሲያዳክም ያሉ ሴሎችን ያሉ ህዋሳቶችን ነርቮችን ሲያውቅ ቆይቶ ቆይቶ ሳይታወቅበት በኋላ ላይ ቦግ ብሎ ተነስቶ የመጨረሻው ደረጃ ላይ ይደርሳል። አሁንም እዚህ ያለው ፈተና እዚህ ያለው ችግር ድንገት ከ3 እና ከ4 ዓመት ወዲህ የተጀመረ አይደለም። በጣም ብዙ ጊዜያቶች እኛ ባንቀላፋንባቸው ጊዜያቶች ጠላቶቻችን አጋንንት ፈቃዳቸውን በተቀበሏቸው ሰዎች አማካኝነት እያደሩ ስራ ሲሰሩበት የነበረ፣ እኛ ግን ማን መጣ ማን ቀረ እያልን አቴንዳችን ስም ስናወጣ ስንሰርዝ በነበርንበት ጊዜ ስርዓተ ትምህርቱ እንዴት ነው የተተገበረው፣ ምን ኮርስ እንስጥ፣ ማን ያስተምር እያልን እዚህ የመጣውን ሰው ብቻ ስንጠብቅ የነበርንበት ሁኔታ ነው ያለውና look ምን ያህል ልዩነት እንዳለ፣ የአሰላለፍ ልዩነት እንዳለ በእኛና በጠላቶቻችን መካከልና አሁን ምን እናድርግ ነው አይደለም። በግብረ ሐዋርያት ላይ ተጽፎ የሚገኝ ጥያቄ ነው። ጥያቄ በነገራችን ላይ ቅዱስ ጴጥሮስ በደንብ አድርጎ አስተማራቸው። የመንፈስ ቅዱስ ጸጋ ሀብቱ ከታደላቸው በኋላ ለሐዋርያት መጡ ሰዎች በዓለ 50ን ለማክበር ከልዩ ልዩ ማዕዘናት ዓለም የመጡትን ሰዎች ራስን ስለመግዛት ስለመሳሰሉ ጉዳዮች አስተምሯቸው ሰብኳቸው ሲያበቃ ወደ ልባቸው እንዲመለሱ አድርጋቸው። ያ ቃል ብሩ አይደለም። ልክ አሁን አባታችን እንደተናገሩት ነው። እኔ ውስጤ በጣም ሲሄድ ነበረ፣ ብዙ ነገሮች እየታዩ ነበር ሲናገሩና ልባቸው ተነካ እና ምን እናድርግ ነው። አሁን እኛም ምን እናድርግ አለን አይደለም? ምን እናድርግ ነው አይደል? አሁን በቁጥር አንሰን ልንታይ እንችል ይሆናል። እኛ ሁላችን የአዲስ አበባን ምዕመናን ችግር እንፈታለን ወይ ብለን ልንጠይቅ እንችላለን። Yes፣ ፈቃደኛ ከሆን እንችላለን። 12 ሐዋርያት ቆሙ አዲስ አበባን ሳይሆን ሙሉ ዓለምን ለመቀየር ግን ፍቃድ ነው። እንዳሉት አባታችን ለጊዜው በእግር ሊከተሉት በፍጻሜው ግን በግብር ሊመስሉት የወደዱትን ምንም የሌላቸውን ዓለማዊ ሀብት፣ ገንዘብ፣ ስልጣን፣ እውቀት ሰው ነፃ ወይም ነፃ ፈቃድ ነው። ፍቃድ ካለን እንበቃለን። ሁላችንም የምንገባባቸው መንደሮች፣ ቤቶች አሉ። እነዛ ላይ መድረስ እንችላለን እና እነሱ ላይ ምን እናድርግ፣ እኛስ ላይ ምን እንስራ የሚለውን ነው የምናነሳው። መድረኩን መጀመሪያ ለጉባኤው ነው የሰጡት። ጉባኤው እሳቸው ሀሳብ ይወስዳሉ። ከዛ በኋላ መጠቅለያውን ይሰጡናል አባታችን።